ከደሞዝ ጭማሪ ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም መሰረት ከመስከረም ወር ጀምሮ ታስቦ ይከፈላል ተብሎ የነበረው የደሞዝ ጭማሪ አሁን ግን የሚከፈልበት ጊዜ መቀየሩን ሰምተናል። በሌላ በኩል ደግሞ የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገለጸ። በአጭበርባሪዎች ተመዝብረዋል የተባሉት 28 ባንኮች መሆናቸው ተገልጿል። የተመዘበረው ገንዘብ ከአምናው ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ ማሳየቱን ሰምተናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገለጸ። የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ይፋ አድርጓል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ላይ ትኩረቱን አድርጓል። ባንኩ በሪፖርቱ ላይ እንደጠቀሰው 28 የኢትዮጵያ ባንኮች 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን አጥተዋል ብለዋል። የማጭበርበር ድርጊቶቹ የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት ነው። በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ እንዳሳየም በሪፖርቱ ላይ ተጠቅሷል። በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ ሲጭበረበሩ የቀሪዎቹ 3 ባንኮች ማንነት ግን በሪፖርቱ ላይ አልተጠቀሰም። በኢትዮጵያ ያሉ ባንኮች ከዚህ በፊትም በተመሳሳይ መንገድ መጭበርበራቸው የሚታወስ ነው። ባንኮች ከአነስተኛ የብድርና ቁጠባ ተቋማት ጋር በመቀናጀት ብድሮችን እየሰጡ ነው የተባለ ሲሆን ይህ አገልግሎት እየጨመረ መሄድና የበይነ መረብ ማጭበርበሮች መበራከት ባንኮች የሚያጡት ገንዘብ ሊጨምር እንደሚችል ብሔራዊ ባንክ በሪፖርቱ ላይ ጠቅሷል። ብሔራዊ ባንክ በአጠቃላይ የኢትዮጵያ የገንዘብ እንቅስቃሴ ጤናማ ደረጃ ላይ ይገኛል ያለ ሲሆን እስከ ሰኔ 2024 ድረስ ባለው ጊዜ ውስጥ 2.5 ትሪሊዮን ብር በባንኮች ውስጥ ሲቆጠብ የተሰጠው የብድር መጠን ደግሞ 2.2 ትሪሊዮን ብር እንደደረሰም ገልጿል። የማኑፋክቸሪንግ ዘርፍ 345 ቢሊዮን ብር፣ የሀገር ውስጥ ንግድ 302 ቢሊዮን ብር እንዲሁም የውጭ ንግድ ዘርፍ ደግሞ 212 ቢሊዮን ብር ብድር ተሰጥቷቸዋል ተብሏል። ይሁንና የግብርና ስራዎች ዝቅተኛ የገንዘብ መጠን በብድር መልክ ያገኘ ሲሆን ከውጭ ወደ ሀገር ውስጥ ምርቶች ለማስገባትና ሌሎች የንግድ ዘርፎችን በቅደም ተከተል አነስተኛ የብድር አቅርቦት ያገኙ ዘርፎች ሆነዋል። የባንኮች አጠቃላይ ትርፍም ባለፈው ዓመት ከነበረበት 49 ቢሊዮን ብር ወደ 59 ቢሊዮን ብር ከፍ ማለቱም ተገልጿል። በሌላ በኩል ደግሞ የደሞዝ ጭማሪን በተመለከተ አዲስ መረጃ ይፋ ተደርጓል። ከመስከረም ወር ጀምሮ ታስቦ ይከፈላል ተብሎ የነበረው የደሞዝ ጭማሪ አሁን ግን የሚከፈልበት ጊዜ መቀየሩን ሰምተናል። በዚህም ጭማሪው ከጥቅምት ወር ጀምሮ እንዲከፈል መወሰኑን አውቀናል። ይህንን ውሳኔ የተለያዩ ክልሎች እያጸደቁት መሆኑን ያገኘነው መረጃ ያመለክታል። የሐረሪ ክልል መስተዳደር ምክር ቤት ከጥቅምት ወር 2017 ዓ.ም ጀምሮ የመንግስት ሰራተኞች የደሞዝ ጭማሪ ሕግን በተከተለ አግባብ ተግባራዊ እንዲደረግ ውሳኔ አሳልፈዋል። የመስተዳደሩ ምክር ቤት በመንግስት ሰራተኞች የደሞዝ ጭማሪ የውሳኔ ሀሳብና የመንግስት መስሪያ ቤቶች የአገልግሎት ክፍያ ተመንን ለማሻሻል በቀረበ ረቂቅ ደንብ ላይ ነው በመወያየት ውሳኔ ያሳለፈው። በዚህም መስተዳደር ምክር ቤቱ በመንግስት ሰራተኞች የደሞዝ ጭማሪ ላይ ምክክር በማካሄድ ከጥቅምት ወር ጀምሮ የመንግስት ሰራተኛ የደሞዝ ጭማሪ ሕግን በተከተለ አግባብ ተግባራዊ እንዲደረግ ውሳኔ አሳልፈዋል። በተመሳሳይም የአማራ ክልልም የደሞዝ ጭማሪው ማጽደቁን አሳውቀዋል። ጭማሪው በአስቸኳይ ተግባራዊ እንዲደረግ ሲልም ውሳኔውን አሳልፈዋል። በተመሳሳይ መልኩ ሌሎች ክልሎችም ይህንን የደሞዝ ጭማሪ ውሳኔ እንደሚያሳልፉ ይጠበቃል። የገንዘብ ሚኒስቴር የደሞዝ ጭማሪ በጀቱን ለሚመለከታቸው ተቋማት ከመፍቀድ ባለፈ የደሞዝ ጭማሪው በአንዳንድ መስሪያ ቤቶች መከፈል መጀመሩን መንግስት በቅርቡ ማሳወቁ ይታወሳል። የሲቪል ሰርቪስ ኮሚሽን ኮሚሽነር የሆኑት ዶክተር መኩሪያ ኃይሌ የገንዘብ ሚኒስቴር የተጨማሪ ክፍያ በጀቱን ለሚመለከታቸው ተቋማት ፈቅዷል ብለዋል። አዲሱን የደሞዝ ጭማሪ የተከፈላቸው ሰራተኞች ግን ተጨምሯል የተባለው ገንዘብ ያን ያህል አይደለም የሚል ሀሳባቸውን ገልጸዋል። በሌላ በኩል ደግሞ ከብር መዳከም ጋር በተያያዘ አዲስ አሳሳቢ መረጃ ይፋ ሆኗል። በዚህም የብር የመግዛት አቅም መዳከም በሚቀጥለው ዓመት የጂዲፒውን እድገት በ3% ሊቀንሰው እንደሚችል ተነግሯል። የብር የመግዛት አቅምን በእጥፍ ማዳከም ጥቅል የሀገር ውስጥ ምርት ወይም GDP እድገቱን በተለይም በፈረንጆቹ 2005 የመጀመሪያና የሁለተኛ ሩብ ዓመት በ3% ሊቀንስ እንደሚችል በኢትዮጵያ ኢኮኖሚክስ አሶሲዬሽን የተደረገ የፖሊሲ ጥናት ጠቁመዋል። ጥናቱ በማክሮ ኢኮኖሚ አመላካቾች ሁለት አማራጮችን ታሳቢ ማድረጉን፣ እነዚህም ቀስ በቀስና የማቀራረብ መሆናቸውን ያስረዳል። የማቀራረብ አማራጭ በሚለው የጥናቱ ክፍል የብር የመግዛት አቅም በ100 እጥፍ ሲዳከም በኢኮኖሚው እድገት ላይ በሚፈጥረው ጫና ምክንያት በጂዲፒው እድገት ላይ የሚያሳድረው ተጽዕኖ ነው። ይህም በዋናነት ወደ ሀገር ውስጥ የሚገቡ ዕቃዎችና የሀገር ውስጥ አምራቾች የግብዓቶች ዋጋ መናር ከፍጆታና ከኢንቨስትመንት ጋር የተገናኘ መሆኑን ጠቅሷል። የኢትዮጵያን የንግድ ሚዛን ለማሻሻል ወደ ውጭ የሚላኩ ወሳኝ ምርቶች እድገት በመጀመሪያዎቹ ወቅቶች አዝጋሚ ከመሆኑ ባሻገር የኢኮኖሚውን ማገገም የሚያዘገይ እንደሆነም በጥናቱ ተገልጿል። በተለይ ከውጭ የሚገቡ ምርቶች ላይ ጥገኛ የሆኑ አምራች ኢንዱስትሪዎች ከፍተኛ ወጪ እንደሚጠብቃቸው፣ ይህም በአጭር ጊዜ ሲታይ ምርት እንደሚቀንስባቸው ተዳስሷል። ከውጭ የሚገቡ ግብዓቶች ላይ ጥገኛ የሆነው አምራች ኢንዱስትሪ የሚያስገባቸው ዕቃዎች ዋጋ መጨመር ብቻ ሳይሆን በሀገር ውስጥ በሚገኙ ጥሬ ዕቃዎች ዋጋ ማሻቀብ ምክንያት ዘርፉ አሁን ያለው ደካማ አፈጻጸም የበለጠ እንዲባባስ ያደርገዋል ተብሏል። የፖሊሲ ጥናቱ ባቀረበው ድምዳሜ በገበያ የሚመራ የውጭ ምንዛሪ ስርዓት ሽግግር ማድረግ የአማራጭ ዘዴዎችን ጥቅምና ወጪ በማመዛዘን ሊደረግ የሚገባው ሲሆን፣ በሌላ በኩል ብር ከሌሎች የውጭ ሀገር ገንዘቦች ጋር ያለውን ተመን ከዚህ በላይ በከፍተኛ ሁኔታ ማዳከም የኢኮኖሚውን እንቅስቃሴ ከማቀጨጭ በተጨማሪ የዋጋ ንረት ማሻቀብን ይፈጥራል ብለዋል። ይህም የፍጆታ ወጪ የበለጠ እንዲቀንስና የንግድ ሚዛኑ እንዲባባስ እንደሚያደርግ ጠቁመዋል። ከውጭ ምንዛሪ እጥረት ባሻገር የኢትዮጵያ ኢኮኖሚ ሌሎች ማነቆ የሆኑበት ጉዳዮች እንዳሉት የቢዝነስ ማህበረሰቡም ሆነ ዜጎች በተለይ መንግስት እንዲፈታቸው የሚገልጿቸው በርካታ ችግሮች እንዳሉ ተጠቅሷል። የሰላምና የጸጥታ እጦት፣ ደካማ የንግድ ሰንሰለት፣ የዋጋ ንረት፣ ዝቅተኛ የመሰረተ ልማት አቅርቦት፣ ረዥምና የተንዛዛ የአገልግሎት አሰጣጥ የሚሉ ተጠቃሾች ናቸው። በኢኮኖሚክስ አሶሲዬሽን ተመራማሪዎች የተደረገው የፖሊሲ ጥናት እንደሚያብራራው በሌሎች ሀገሮች ያለው የውጭ ምንዛሪ ስርዓት በገበያ እንዲመራ የማድረግ ውጤታማነት የሚለካው ወቅታዊ የምንዛሪ ተመንን ማዕከል አድርጎ ለሚመጣ የውጭ ምንዛሪ ፍላጎት አስተማማኝ የውጭ ምንዛሪ ክምችት ሲኖር ነው ተብሏል። የፖሊሲ ጥናቱ ምክረ ሀሳብ እንደሚያስረዳው እሴት የተጨመረባቸው የኤክስፖርት ምርቶች ማምረትና ማስተዋወቅ አንደኛው ጉዳይ ሲሆን፣ በሀገር ውስጥ የሚመረቱ ምርቶችን ጥራት ለማሻሻልና የውጭ ምርቶችን በሀገር ውስጥ ለመተካት ከሀብት ልየታ እስከ ድጋፍ የሚደርስ እርምጃ ሊወሰድ ይገባል። የመስኖ ግብርና ኢንቨስትመንትን ማስፋፋትና ማሳደግ ትልቅ ትኩረት ሊሰጠው የሚገባ ተግባር እንደሆነ የተጠቀሰ ሲሆን፣ ይህም መሰረታዊ የምግብ ፍጆታዎችን ከማቅረብ ባሻገር ለአምራች ኢንዱስትሪ ግብዓቶችን ለማቅረብ ትልቅ አስተዋጽኦ ስላለው እንደሆነ ተብራርቷል። በተጨማሪም የጅምላና የችርቻሮ ንግድ ገበያውን ክፍት ማድረግ ዋጋን ከማረጋጋት ባሻገር ጤናማ የውድድር ከባቢ እንደሚፈጥርና የውጭ ቀጥታ ኢንቨስትመንት እንደሚስብ ምክረ ሀሳብ ቀርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።